እናትሽን አላስፈቀድሽም። አህሙም ልክ ነው እና ከአዳማ ወደ ሻሸመኔ መመለስ ሲኖርባት ወደ አዲስ አበባ መታለች። እንምታው ትስማሚያለሽ?
እንጠፍጥፈው እንዴ
እኮ ትስማሚያለሽ? ችግር የለውም። እኔ ድብና አድርጌ ይዝልሻለሁ።
እኔ ጠፈጥፈዋለሁ።
ከዛ ሻሸመኔ እንሄዳለን ማለት ተያይዘን ማንም አፉን አይከፍትብሽም። እንዲህ እንዲልሽ ደግሞ አልፈልግም። እኔ ከፈለግሽ ሻሸመኔ ይዤሽ እሄዳለሁ። እንዲህ እንዲጨማለቅብሽ አይደለም። በቤተሰብ ፊት ነው የምነግርሽ።
ስደውል ለምንድን ነው የማታነሳው? እቺ ልጅ እዚህ ማንንም የላትም አይደለ? እኔ ተጨንቄ አይደለ የደወልኩት? ገባ እኔም ብላ ነው የመጣችው አይደለ?
እሺ።
ስለዚህ
አንተም ብላ መታ እኮ አንተ አባረርካት። ልክ ነኝ ብለህ ነው የምታስበው? እሺ አላባረርካትም። አሁን ለምን ትኮሳተርባታለህ?
አዲስ አበባ መጣች፣ እኔ ጋር ነው የምታድረው። እኔ አኩርፊያት ለምን መጣች ነው አይደለም፣ ደስ ብሎኛል በመምጣቷ። ምክንያቱም በዚህ ሰዓት እኔ ብቸኛ ነኝ ማለት ሰው ያስፈልገኛል። Okay፣ የፈቀደችላት አዳማ ነው፣ እሷ ደግሞ አዲስ አበባ መጣች። የአዲስ አበባውን እናቷ አታውቅም። እኔ ደግሞ ያለ እናቷ አምር ያለ እናቷ ፍቃድ የትም ቦታ መሄድ እንደሌለባት ነው ሀሳቤ ማለት ነው።
ችግር የለም። ሻሸመኔ ይዣት እሄዳለሁ። ቤተሰቦች ቻው። አይደለም ሙልቀቀኝ። እኔ እጄ እኔ አልፈልግም።
ሊወስድብኝ ነው።
ከአንተ ጋር እኮ አይደለም የመጣችው፣ ከእኔ ጋር የመጣችው።
የለም ታውቂዋለሽ ከጎኔ ሌላ ሰው ጭንቄን የሚያውቅልኝ ሐሳቤን ማውሰው ርቀሽ ምን ልሆን ሳይሽ ማረካው እንዲህ ነው የኔ ልብ አምኖ ከተመካ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሐሰን family ዎች አይደለም የአህሙ family ዎች፣ የኛ family ዎች እንዴት ናችሁ? እኔ ያለው አልሐምዱሊላህ። ከብዙ ድብድብ በኋላ ምናምን ዛሬ ተመልሼ መጥቻለሁ። ቤተሰቦች ድብድብ ያልኩት ያው በእኔ ቻናል ነበር፣ ድብድብ አልፏል። የተቆጣችሁ ቤተሰቦች በዛውም ደግሞ ብዙ እንትን ያየሁት በድብድቡ መሀል እኔን ብዙ ሊያስደበድቡኝ የሚፈልጉ ሰዎች አይቻለሁ እና ምንም ማለት አይደለም። ምክንያቱም ማሂ ትበቃለች እኔን ለማስደብደብ። እና ዛሬ በአህሙ ቤት ቀጥ ብዬ ምንም ሳላንኳኳ ምንም ሳልል የተለመደ ቤት ስለሆነ ከፍቼ ነው የገባሁት። ቤተሰቦች የአህሙ ቤተሰቦች መቶ ምናምን ሺህ family ዎች፣ መቶ ምናምን ሺህ family ዎች ለምንድነው 100,000 ማታስገቡት? ይሄ ልጅ ቆሟል። ቀጥ ብሎ ነው የቆመው። Subscribe ኡ 90,000 ገብቷል። እና አሁን ደግሞ 100 አስገቡት። የኛ family ዎች ደግሞ በ subscribe አትታሙ። የትም ቤት ሄዳችሁ ጆሲ ቤት አድርጋችሁታል እናውቃለን። ጆሲን ከ90 ምናምን ሺህ ሲጀመር 50 ሺህ የሚያስገቡት የኛ family ዎች ናቸው። ከዛ በኋላ ድጋሚ ብሩኬና ሃይሚ መተውም ከ90 በኋላ መቶ ምናምን ሺህ subscribe ባንዴ ነው የገባውና ጆሲም ቃል በገባው መሰረት ቃሉን ጠብቋል። አሁንም ደግሞ ቃል እናስገባውና በእኛ family ዎች 100,000 ይገባል ማለት ነው። ሁሌ የትም አታሳፍሩንም፣ ይሄን አውቃለሁ እና ይሄን subscribe ገፋ ገፋ አድርጉና አሁን ደግሞ የሆነ አክል percent ግፉት። ከዛ በኋላ 100,000 ይገባል ማለት ነው። 100,000 ሲገባ ደግሞ ከኔና ከሙቢ ከብሩኬ እንግዲህ እንደተለመደው 100,000 ሲገባ እንመጣና እናመሰግናለን ማለት ነው ቤተሰቦች። እና እኔ ያለው አልሐምዱሊላህ። ዛሬ የመጣሁት አህሙ ቤት አንድ ትልቅ እንግዳ አለ። እንግዳ ያለች ታቋታላችሁ። ለሱ ብላ ነበር ከሻሸመኔ አዲስ አበባ ድረስ እኛ ጋር ድረስ የመጣችውና ከአዳማ ድረስ ከሻሸመኔ አዳማ ድረስ ሄዳ ነበር እና አዲስ አበባ መታለች። በዛው እዚህ ስመጣ ደግሞ አህሙ ተቆጥቷል። ምክንያቱም እሱ ያስፈቀደችው ማዘሯን ያስፈቀደችው ለአዳማ ነበር እና ከአዳማ ወደ ሻሸመኔ መመለስ ሲኖርባት ወደ አዲስ አበባ መታለች። አህሙ ደግሞ ማዘርሽን አላስፈቀድሽም፣ ከምንም በላይ ታውቃላችሁ ሁሉም ሰው ኡሚ ኡሚ ነው የሚለው፣ የእናት ነገር በጣም እንትን ነውና እናትሽን አላስፈቀድሽም። አህሙም ልክ ነው፣ ግን አስፈቅዳለች፣ አልተረዳትም ነው እና ተቆጥቶ ምናምን ነበር ሄደው። እሷ ደግሞ እንደመጣች ያረፈችው ሁላ ማሂ ጋ ነው። ማሂ የኔ ቆንጆ ማሂዬ ጋ ነው ያረፈችው እና ሙባረክ ጋ ደውላ ሙባረክ ነበር ሄዶ ያገናኛት ምናምን ምናምን እና ትንሽ አለመግባባት ተፈጠረ። ማሂ ደውላ ና ለምንድን ነው ማታስታርቀው ሽማግሌ አይደለህ እንዲህ ምናምን ስትለኝ እሺ ብዬ ከቻልኩኝ ማለት ነው። ቤተሰቦች ዛሬ እንግዳ አለኝ እና አይናፋሯ እንግዳ መታለች ማለት ነው። ቤተሰብ ጸጥ በይ እሺ፣ ምንም እንዳታወሪ።
እና ቤተሰቦች አናግራቸው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? አሁን ቤተሰቦች ደህና ናችሁ?
ቀስ እንዲህ አይደለም፣ አትፍጠኝባቸው። አሙ ላይም እንደዚህ ፈጥነሽ ነው ያናደድሽው። ቀስ ብለሽ።
እኔ እኮ አይደለም ያናደድኩት፣ ራሱን ያናደደኝ።
ቀስ ብለሽ ቤተሰቦችሽን ቀስ ብለሽ አውሪያቸው።
ሰላም ናችሁ? ብቻ እንዴት ናችሁ? ደህና እኔ ብቻ ደህና ነኝ። እንደምታዩት ባለፈው በጣም ከፍቶኝ ነበረ። እኔም ጥፋተኛ ነኝ፣ ግን አሁን እንደዛ እንትን ማለት አልነበረበትም። ብቻ አላውቅም። ማዘር አስፈቅጃታለሁ። እሷ ደግሞ ስለምትረዳኝ ነው እኔ እንደዛ ያደረኩት። ብታየውም more ትረዳኛለች ማዘር እና ብቻ ተመልሼ እሱ ካላስታረኳችሁ ብሎ መጣን። ለትርቅ ነው የመጣ ነው፣ እየጠበቅነው ነው አሁን እና family በተረፈ
እና ቤተሰቦች ጥፋተኛው ደግሞ እሷም አህሙም ሳይሆን ሙባረክ ነው ጥፋተኛው። ምክንያቱም ከዛ ሶፊ ጋር ድረስ ወስዷት እንዳደገኛ ቢያንስ ቢያንስ እኔ ታውቃላችሁ ሆዴ ቲማቲም እንደሆነ ከዚህ በፊት በተደጋጋሚ ብዙ የ prank ቪዲዮ ሰርተናል ምናምን እና አብዛኛው ጊዜ እኔ ቢያንስ የሆነ percent ኡ ነግራችኋለሁ ጓ ብለው እንዳይሄዱ ምናምን ታውቃላችሁ። ሀሰን ሆዱ ቲማቲም ነው ምናምን ትላላችሁ እና ጥፋተኛው ሙባረክ ነው ያልኩትኝ ቢያንስ ለአህሙ የሆነ ነገር ቢለው አህሙ ባንዴ እንትን አይልም ነበር። ቢያንስ እንዲህ እንዲህ ብሎ እንኳን ባይነግረው በቃ ቢያንስ እንዲህ ብዬ ላስረዳችሁ እንዳትቆጣት እንኳን ብሎ message ቢጽፍለት እንዳትቆጣት ለምን አለኝ ብሎ ጓ አይልባትም ማለት ነው ቤተሰቦች። እና ጥፋተኛው ሙባረክ ነው ማለት ነው። ሙባረክ ራሱ መጥቶ ወይ ይቅርታ ይጠይቃል ወይም ሚሊዮን ይላል። አትስማሚ በዚህ? ደግሞ የእሷ ጥፋት ነው። ሙባረክ ጋር ከምትደውል እኔ ጋር ትደውል፣ እኔ ጋር ብትደውል ለእሷም አሪፍ ነበር
ነበረ እኮ
ነበር ነው። ስለዚህ ዛሬ አስታራቂው ሀሰን ነው ማለት ነው። ቤተሰቦች ማስታረቅ ደስ ይላል። በነገራችን ላይ ብዙ ሰዎች ከፈለጋችሁ ተጣሉና ደውሉልኝ፣ እኔ እየመጣሁ አስታርቃለሁ። እርቃት ወጪ እርቃት ወጪ
ማስታረቅ ነው መታረቅ?
አይ መጣላት አትወጪ።
ለምን
መጣላት መልመድ አለብሽ።
Okay አንተ እንድታስታርቀን።
አሁን ቀጣይ ደግሞ ማለት ነው አሪፍ አሪፍ የ prank ቪዲዮ ዝም ብሎ የ prank ቪዲዮ አይደለም። ለምሳሌ የኔ እህት አለች አይሚ፣ በጣም ጎበዝ ልጅ ነች፣ ትታወቃለች በ prank ቪዲዮ ማለት ነው። ከዚህ በፊት ከብዙ ሰዎች ከወንድሟ ከአብርሽ ጋር ምናምን በጣም ትታወቃለች እና prank ላይ የ prank ቪዲዮ ሰራ በቃ ቁጭ ነው የምታደርግልሽ። ሌላም ደግሞ አሉ ጎበዝ ጎበዝ prank ከሚሰሩ ሰዎች ውስጥ ከዛ ውስጥ የኔ ቤተሰቦች ግን እኔንና አይሚ ነው prank ላይ የሚፈሩን። ምክንያቱም ባለፈው ከዚህ በኋላ ማሂን prank ምንም አይነት እንደዚህ አይነት የ prank ቪዲዮ መሰራት ከሆነ ምናምን ብሎ ማስጠንቀቂያ ደርሶኛል። የሆነች የምትወደኝ ልጅ መጣችና ትወደኛለች አልኩኝ፣ ግን አትወደኝም አውቄ ነው። ከዛ አልኩኝና ቤተሰቦች ሰዳደቡኝ። ከዛ ማሂም ሰዳደበችኝ፣ በጥፊ ጠፈጠፈቻት ልጅቷን። እኔን ትንሽ ትንሽ ነው ገረፍ ገረፍ ያደረገችኝ እና ልልሽ ፈልጌ ነው የ prank ቪዲዮ ምሰሪ ከሆነ ኮስተር ያለ ምንም እንዳፈሪ ማንም አይመታሽ፣ አንድ ሰው ጫፍሽን አይነካሽም። ኮስተር ብለሽ ላስመታሽ አይደለም ላጣላሽ ነው ያልሽ። ኮስተር ብለሽ ምናምን የ prank ቪዲዮ መስራት ያለብሽ።
ችግር የለውም። እሱ ላይ እንኳን እንሰራለን።
በቃ እንደዚህ አይነት ሰው መሆን አለብሽ። እና ቤተሰቦች አሙ ጋር ልደውልና ልጥራውና ቢያንስ እስኪ ቀጥታ ታወሪያለሽ ወይንስ እኔ ላውራው?
አውራውና ይምጣና ብቻ እንጃ።
እኔ ላውራው፣ አንቺ ታወሪያለሽ።
አንተ አውራው።
አንቺ ለምን አታወሪም?
እኔ እንጃ እንዴት የጠፋለት አይመስለኝም። በጣም ተናዷል።
አንቺ ራሱ እኮ አሁን የተናደደ ስሜት ነው ያለሽ።
አዎ በጣም የተናደድኩት።
ለምንድን ነው እሱ?
ማለት እኔ ለሱ ብዬ ነው ከዛ ተነስቼ እስከዚህ የመጣሁት።
እሺ እሱ ደግሞ ያን ነገር እኮ አልተረዳሽም።
ማለት ተረድቶ መረዳት ነበረበት። ተረድቶ or እኔ ራሱ ጥፋት ብሰራ ማዘርን ደውሎ ይቅርታ ቢላል በቀላሉ እኔንም ማዘርን ማስታርቆ መፍታት የምችል ነገር ነው።
አህሙ እንደዚህ አይነት ልጅ አይደለም። አህሙ በነገራችን ላይ በጣም እንትን ልጅ ነው። ለምሳሌ እንዴት አይነት ሰው ልበልሽ፣ አህሙ በጣም በነገራችን ላይ በጣም ጎበዝ ልጅ ነው። እንዲህ አሁን በቤተሰብ case ለምሳሌ በእርግጠኝነት በአህሙ ቦታ እኔ ብሆን ኖሮ እንዲህ ማድረግ አይመስለኝም፣ ሀቁን ለማውራት ማለት ነው። ከመጣች በኋላ በቃ ለኔ ብለሽ ነው የመጣሽ፣ በቃ ችግር የለውም ነው ልል የምችለው። እንደዚህ ደግሞ risk አለው፣ ጥሩ አይደለም። ምክንያቱም ከምንም በላይ እቺ ልጅ ከሩቅ ነው፣ ሻሸመኔ ማለት በጣም ሩቅ ነው። ቡታጅራ ይቀርባል፣ ሻሸመኔ ሩቅ ነው፣ ከዚህ ይርቃል። እና ከዛም ያክል ሀገር አዳማ መታ፣ ከአዳማ ከዛ ወደዚህ አዳማ ቅርብ ነው በነገራችን ላይ ግን ከሻሸመኔ አዲስ አበባ ለአሙ ብላ መታ የሚለው ነገር እና አሙም ደግሞ እናትሽን አላስፈቀድሽም ብሎ መናገሩ ለኔ ልክ ነው። እኔ ግን በሱ ቦታ ብሆን ይሄን ነገር አላረገውም። እንዲህ እየተማመንን ብንቆይ ይሻላል ብዬ ነው። እና ጥፋተኛዋ እራሷ ናት።
እሱማ እኮ
ጥፋትሽን ማመን የለብሽም። ጥፋተኛዋ እራሷ ናት፣ ግን እያመነች ነው።
አዎ ማለት ጥፋትም እኮ አለብኝ፣ ግን
ስለዚህ አያናድድም ማለት ነው።
ጥፋት ነበረበት። ሁለታችንም ጥፋት አለብን።
አለመግባባት እኮ ነው ጥፋቱ።
አዎ።
ስለዚህ አንቺ ነሽ ጥፋተኛዋ ማለት ነው።
እንዲህ ነው እኔም ሆነ
አላወቀም። ቢያቅ ኖሮ ያን አያደርግም።
ማለት እንዳስፈቀድኩኝ እኮ ያውቃል። ግን አዲስ አበባ በቃ ለውጥነቱ አዲስ ስሙ ነው አዳማ አዲስ አበባ ነው።
ስሙ አይደለም፣ ሀገራቶቹ እኮ ይለያያሉ። ሰፈር እኮ አይደለም። በጣም እኮ ነው የሚራረገው። እሺ ለምሳሌ እዚህ መተሽ እሱን ባታገኝ ኖሮ እኛንም ባታገኝ ኖሮ አስቢው መንከራተቱ።
እሱማ እኮ ነው። ግን ሙቤን አውርቼው ነበረ።
ሙቤ እኮ ይረሳል። ሙቤ እንደሚረሳ ቤተሰቦች ያውቃሉ። እኔ አብረን ሆነን የሚረሳኝ ልጅ እኮ ነው ሙቤ። እንዴት ነው አንቺ ከዛ እዚህ መተሽ ማይረሳው?
እንደሚረሳ እንኳን አልመሰለኝም። እንደዛ አልረሳም እሱ።
ሙቤ ይረሳል፣ ግን የዋህ ነው። የዋህ ስለሆነ ዝም ብሎ የሚረሳው አላህ ያንሳል የምትረሳውን ነገር። አሁን አህሙ ጋር እንደውለትና ቤተሰብ እንጥራውና የተፈጠረውን ችግር ወይ ራሱ ይነግረናል ወይም ራሱ እንምታው። ትስማሚያለሽ?
አይ እንጠፍጥፈው እንዴ
እኮ ትስማሚያለሽ?
አረ
ችግር የለውም። እኔ ድብና አድርጌ ይዝልሻለሁ።
እኔ ጠፈጥፈዋለሁ።
ከዛ ሻሸመኔ እንሄዳለን ማለት ተያይዘን
ይቻላል።
አይቀበሉንም? እናትሽ አትቀበለንም?
ወይ አሁን መተህ ነው ከቤታችን ነው የምትቀበለው።
እና እንደዚህ እየታገዘለት ለዛ ነው
እኮ።
አይ አህሙ ወንድሜ እንግዲህ ይህን ቪዲዮ ስታየው ራሷ ናት ያለችው። እኔ ምንም የለሁበትም፣ እኔ የለሁበትም። ራሷ ናት ያለችው። ማን ያለው? ራስሽ ነሽ ያልሽው። እሺ ካሜራማን ስልክ ስጠንና እንደውልለት አህሙ ጋር እና ቤተሰቦች ወፍራሙ ሰውዬ ጋር እንደውልለት ማለት ነው። ራስሽ ታወሪያለሽ፣ እኔ ላውራ። አንቺ ለምን አታወሪም?
ውይ አውራውና እንጣ
Loud አድርጌው ቢሳደብስ? ለነገሩ አህሙ አይሳደብም። ብፈለግሽ ቢልሽ loud ላጥፈውና ሀሰን ነኝ ልበል መጀመሪያ አይሻልም? ቤተሰቦች ማን ማን? Hello፣ አሰላም አለይኩም። አንተ ጉራጌ ሆንክ እንዴ? ከኛ ጋር እየዋልክ ማለት ነው። እንደ ጉራጌ እያወራ ነው። ይሄ accent ኡ አለ ስናወራ ያለ። አዎ እኔማ ታውቃለህ፣ ቢያንስ ትንሽ እንትንም ሰሎም ቅልቅል ስለሆንኩኝ እኔማ ቅልቅል ስለሆንኩ እንደዛ አላወራም። ሃሎ ወረት፣ ሃሎ፣ የት ሆነ ነው ወንድሜ?
ቆይ ስልክ ስደውልልህ አታነሳው፣ አንተ አታነሳም፣ ማሂ አታነሳም። ምን አስባችሁ ነው? ነባ አታነሳም።
አይ የፈለክበት ደውል፣ ግን ማሂ ጋር እንዳትደውል ከዚህ በኋላ።
እና ታዲያ እንዴ ምን ማለት ነው?
ባለፈው ነግሬህ ነበር እኮ። አይ ባለፈው ነግሬህ ነበር፣ እንደፈለግም እንችላለን፣ ግን ማሂ ጋር እንዳትደውል።
ማሂ ማለት እኮ ለኔ በጣም በቃ እንዴት ልበልህ ብዙ ነገር እኮ ነች።
የምን ነገር እቃ ነች እንዴ እሷ?
ማለት
አይ ብዙ ነገር ስትል ለምሳሌ ጃኬቴ ነች፣ ቲሸርቴ ነች ምናምን ልትል ነው ብዬ ነው ላቋርጥ ብዬ ነው። አሁን ማለት ነው አስረሳኝ አንተ ልጅ። እኔ ቪዲዮ ላይ በጣም ፈልጌህ ነው እና ሰፈር እንደሆንክም አውቃለሁ። አትዋሽም አንተ። ለዛ ሰፈራችሁ ነኝ እና በጣም ፈልጌህ ነው የመጣሁት፣ አጣርቼ ነው የመጣሁት።
እሺ ምን ጋር ልምጣ?
አዎ እንደዚህ እኮ ስታምን ጥሩ ነው ጎበዝ ልጅ። ይሄ መናፈሻ ነው ምንድን ነው ህጻናት የሚጫወቱበት የለም እዚህ እናንተ ምናምን ሙባረክ ሆናችሁ የሚጫወቱበት ቅዳሜ እሑድ ቀን ምናምን እየመጣችሁ።
Okay አንተና ሙቢ የምትጫወቱበት።
ኧረ አንተ ምናምን ብዙ ሆናችሁ የምትጫወቱበት እሱ ጋር ነኝ። አሁን ጸጥ ብለህ ና፣ 2 ደቂቃ ሰጥቼሃለሁ። የማታም ልብስ ልበስ፣ በባዶ እግርህም ሁን ችግር የለውም። እየሮክ ብቻ ና፣ አንዴ ብቻ አንድ አፍታ በባዶ ራቁት ብቻ እንዳመጣ። እሺ አሁን አንቺን ሲያይ ይሄ ነገር ቀመጥ አንቺን ሲያይ ኮስተር ኮስተር የሚል ከሆነ አንሰማውም፣ ለቀ ነው የምንሄደው። እሺ ምንም አያመጣም። ትስማሚያለሽ? በጸባይ የሚያወራን ምናምን ከሆነ ደግሞ በጸባይ እናወራዋለን።
አዎ በቃ እንደሱ ሲጀመር በጸባይ ማውራት ነበረበት። አንዴ አንዴ ነው እኮ።
እኛ ሲጀመር ማለት ነው ወደ ሻሸመኔያችን እንሄዳለን። ማንም እንደዚህ መተሽ ጓብሎ ምናምን ሊያወራሽ አልፈልግም። ስማሚ እርሻ፣ አይ አትሳቂ፣ ሳትስቂ ንገሪ። የምሬ ነው። እዚህ ድረስ ለሱ ብለሽ መተሽ ማንም አፉን አይከፍትብሽም። እንዲህ እንዲልሽ ደግሞ አልፈልግም። እኔ ከፈለግሽ ሻሸመኔ ይዤሽ እሄዳለሁ። እንዲህ እንዲጨማለቅብሽ አይደለም፣ በቤተሰብ ፊት ነው የምነግርሽ። እና ፍላጎትሽ ከሆነ መልሼ ይዤሽ እሄዳለሁ።
አይ ችግር አሁን ይቅርታ።
አይ እንዲህ የሚያካብድ ከሆነ እሱ ማለት ነው። አረ እዛ ከፈለገ እንትን መግባት ይችላል። እንዲህ እንዲልሽ አልፈልግም። ትስማሚያለሽ? በቃ ቤተሰብ ሻሸመኔ ይዣት ልሄድ ነው።
አሁን ከጠገበ
አሁን ከጠገበ ሁለቴ ይጠግባል፣ አንዴ ጠግቧል።
ድጋሚ ከጠገበ
ቤተሰብ ትንሽ ደቂቃ እንጠብቀውና ልጁን ካልሆነ እቤቱ ድረስ ሄጄ ቤቱን አሳያችኋለሁ። እቤቱን ሂድ እንዴ?
አዎ ከቆየ እንሄዳለን።
ግን አንቺ ብቻሽን ነው የምትገቢው፣ እኔ አልገባም።
ውስጥ የምንጣላ ገና
ከተጣላችሁ ውጪ ላይ ቆሜ ላይ እኮ ነው እንደዚህ ቆሜ ይጣሉ ነው አሪፍ ነው። አሁን ተደባድበዋል። እመጣና ኧረ አሙ ምን ሆነ ነው ምናምን እንዳሉ ካለቀ በኋላ
እኮ እሱ እኮ የታወቀ ነው።
ቤተሰብ አህሙ ወፍራሙ ሰውዬ የመጣ ነውና ኮስታራውኝ። እሺ እስኪ ኮስተር በይ። እሺ አሙ ምን ሆናል?
ምንድን ነው እየሰራ ያለው?
ደበረ? ይጠፋል። ከፈለክ ይጠፋል።
ይጠፋና የምናወራው ነገር አለ።
ለምን እንደዚህ ያናወራ?
ለምንድን ነው እሺ፣ ለምንድን ነው ያልነገርከኝ? ቪዲዮ ላይ ነው ብለህ ለምንድን ነው ከእሷ ጋር መሆንን ያልነገርከኝ?
እቤት ሰላም አይደለ?
ለምንድን ነው ስልክ ማታነሳው? አንቺ
ስልኳ እኔ ጋር ነበር።
አንተ ራስህ እኮ አታነሳም። ቆይ አይደለም፣ ቆይ ኧረ ምን አይነት
ባልደውልልህ በምን እናወራለን አሁን?
አሁን ነው የደወልክልኝ። እኔ ስደውል ለምንድን ነው የማታነሳው? እቺ ልጅ እዚህ ማንንም የላትም አይደለ? እኔ ተጨንቄ አይደል የደወልኩት? እና ታዲያ አንስተህ ሰላም።
እኛ ደግሞ ወንዶች ናቸው ብለህ የምታስብ ከሆነ ማሂ አለች አይደል?
እኮ ማሂ ጋር መሆኗንም ለዛ እኮ ነው የተረጋጋሁት። ግን በቃ እንዴት ነሽ ደህና ነሽ ምናምን ገባ እኔም ብላ ነው የመጣችው አይደለ?
እሺ።
ስለዚህ
አንተም ብላ መታ እኮ አንተ አባረርካት። ልክ ነኝ ብለህ ነው የምታስበው? እሺ አላባረርካትም። አሁን ለምን ትኮሳተርባታለህ?
አዲስ አበባ መጣች፣ እኔ ጋር ነው የምታድረው?
አንተ ጋር ለምታድረው ማሂ ጋር ታድራለች። ሲጀመር ሙባረክን አውርታ ምናምን የመጣችው አንተም ብላ ነው የመጣችው። አንደኛ ነገር እኛም ብላ አይደለም እቺ ልጅ አይደል? ስለዚህ አንተ ተቆጥተህም ብለን የሸኘሃት ልክ አይደለህም። እና እኔ ቢያንስ እሱ ራሱ ልክ ነው፣ አንተ እኮ ልክ አልሰራህም፣ ግን እኔ እሷን ለማሳመን ልክ ነው ምናምን ተቆጥቻት ነው የመጣሁት። አሁን አንተ ገና እንደመጣ ገንፍለህ ነው የመጣው
አይደል? እኔ አናደደኝ ምን እንደሆነ ልንገርህ።
እሺ ስልክ አታነሳም።
No ቶ እሱ እኔ ምን የተናገርኩት ነገር አለ? ምንም የለም። እኔ ለምንድን ነው ያላስፈቀድሽው ነው። እሷ ደግሞ
አስፈቅዳ ነው የመጣችው፣ ግን አንተ አላወቅም።
No አስፈቅዳ የመጣችው
ስትቀራረቡ፣ በነገራችን ላይ ስታወራ ነው የምትግባባው። ገብቶሃል? ሳታወራ ማንኛውም ሰው ቀድሞ ለሚናገራቸው ነገራቶች እሷ እሺ ከአንተ ጋር ለቃ ሄደች። የሄደችው እኛ ስላለን ነው። ቢያንስ ለቃ ሄደች፣ ሙባረክ ጋር ደወለች። ሙባረክ ማሂ ጋር ነው ይዟት የመጣው። አለቀ
እኮ እሱ። እኔማ እኮ ያኔም እኮ ነበርኩ ማለት ሙባረክ ይዟት ሲሄድ ነው እኔም እንትን
ግን አንተ ጋር ያለው ስሜት የሚመስለው እሷ መታ ሙባረክ ጋር የሆነች እኛ ጋር የሆነች ሌላ ሰው የሚያስበው እንደዚህ ነው። አንተ እኮ አታስበውም ነገሩን ነው የምልህ። ሌላም ሰው ቢሆን
እኔ ማሂ ጋር በመሆኗ ነው አይደለም እንትን ያልኩት ሲጀምር። ያለበለዚያ እኮ ወደ አዳማ ያው መሽቷል እንጂ እኮ ወደ አዳማ ይዣት ልሄድ ነበር። እኔ እኮ ያልኩት አዳማም ከመጣሽ ለምን ደውለሽ አትነግሪኝም? እኔ አዳማ ዘመድ አላት እና እዛው አዳማ ሄደን እዛ የምንሰራውን ቪዲዮ ምናምን ሰርተን እዛው ቤተሰብ ጋር እንድትገባ ማለት ነው። ግን እዚህ መጣች እሷ surprise ታደርገኝ ነው ምናምን። እኔ ደግሞ ያልወደድኩት እናትየዋ ያለመፍቀዷ ነው ማለት ያ ነው እኮ እንትን ያለኝ። ከዛስ ያው በንግግር እኮ መፍታት ይቻል ነበር፣ ግን
ነው ግን ምን አለ መሰለህ ልንገርህ፣ አሁንም ቢሆን አሁን ስለመጣህበት ነው የማወራው። ያኛውን ያለፈ ነገር አልፏል። እሱን ሳይሆን አሁን አንተ ስትመጣ ቢያንስ ገና እንደመጣ በጣም ጓ ብለን የመጣኸው እንደመጣ ሰላም አለይኩም ደህና ናችሁ ብለህ በአንዴ ነገር አብርደህ ብትሆን ኖሮ አሁን እስኪ ተረጋግተህ ሰላም አለይኩም ቤተሰቦች፣
ይቅርታሽ ወላሂ በጣም ስለተናደድኩኝ። ሰላም አለይኩም ወራህመቱላሂ ወበረካቱ። ይህን ቪዲዮ የምትመለከቱ እህት ወንድሞቼ እንዴት ናችሁ? ሰላም ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። ይቅርታ አድርጉልኝ ትንሽዬ ስለተናደድኩኝ ነው። በጣም እየደወልኩኝ ነበር ከጠዋት ጀምሮ። የማሂ ስልክ አይሰራም፣ እሷ አያነሳም፣ እሷ አታነሳም። ከዛ ይሄ ነገር ደግሞ በቃ እኔ ጋር ብላ መጣ ስልክ ሳይነሳ ሲቀር ምናምን ተናደድኩኝ። ለዛ ነው አፉ በሉኝ። ያው የመጣችው ያው እኔ አኩርፊያት ለምን መጣች ምናምን አይደለም፣ ደስ ብሎኛል በመምጣቷ። ምክንያቱም በዚህ ሰዓት እኔ ብቸኛ ነኝ ማለት ሰው ያስፈልገኛል። አሁን እነ ሙቢ እነ ሀሰን እነ ቡራ አሉ ከጎኔ፣ ግን በቃ እሷ ደግሞ more ደግሞ እሷ ከጎኔ ስትሆን ምናምን እዛም አይታችኋል ሐዋሳ ላይ ምናምን በጣም ነው ደስ ያለኝ። የእሷ ትልቅ ውለታ አለብኝ እኔ ገባችሁ? ያ ነገር ለእኔ ደስተኛ እኔ ስትመጣ በጣም ነው ደስ ያለኝ። ግን ባለፈውም ያልመጣችበት ምክንያት እናቷ ስላልፈቀደችላት እዛ አሁን ደግሞ ፈቅዳልኛለች አለችኝ። Okay የፈቀደችላት አዳማ ነው። እሷ ደግሞ አዲስ አበባ መጣች። የአዲስ አበባውን እናቷ አታውቅም። እኔ ደግሞ ያለ እናቷ አምር ያለ እናቷ ፍቃድ የትም ቦታ መሄድ እንደሌለባት ነው ሀሳቤ ማለት ነው። ካልሆነ ደውለን እናቷን እንደምትፈቅደው ማድረግ፣ ካልሆነ ደግሞ መቅረት። እኔ ያ ነው ያልኩት።
እሺ ጨረስ። እሷም እናቷን ሳታስፈቅድ አትመጣም። አሁን ንገርሽ አስረጂው።
አዎ ማለት እኔ አዳማ እሱ እንዳለው ግን እኔ አዳማ ነው አሁን አዳማ ያለ መስሎኝ በጣም ተናድጃለሁ እና እኔ አዳማን አስፈቅጄ የመጣሁት ልክ ነው፣ ግን አሁን እዛ ያለ መስሎኝ አዳማ አስፈቅጄ ስመጣ አሁን እዛ የለም።
እምባ ይተናነቅሻል። እኮ አትናደጂ
እንደነገርኩት ሙባ መጥቶ እንደወልኩለት ለሙባ በቃ ሙባ ሳወራው ችግር የለውም ነው ያለኝ።
እና በልብ ሙሉነትም የመጣችበት ምክንያት ሙቤ ነው የልቤ ልብ የሰጣት እና ቀደም ጥፋተኛ ሙቤ ነው ያልኩትም ለዛ ነው። የልቤ ልብ ሲሰጣት ቢያንስ እኔ በሆን ኖሮ ለአህሙ እንደዚህ አይነት ነገር risk አለው እና ቢያንስ message ጽፍለታለሁ። Message ምጽፍለት ለምሳሌ ግዴታ እሷ prank ሊሆን ይችላል ወይንም surprise ሊሆን ይችላል። ስለዚህ ያለው አማራጭ ዛሬ የሆነ ነገር አለ አዲስ ነገር እንዳትቆጣ ብዬ ቢያንስ ማስጠንቀቂያ ብነግረው ሲመጣ እሱ እኔ ያልኩትን ቢያንስ ስለሚያስበው ምንም ነገር ቢፈጠር ይችላል። ይሄን ለማለት ፈልጌ ነው። ሙባረክ ጥፋተኛ ነው ያልኩትም ለዛ ነው። እና ሙቢ ራሱ ደግሞ ቀጥ ብሎ መጥቶ ራሱ ያን ያደረገበትን ምክንያት ይናገራል። አለመግባባት ነው ያልኩት ይህንን ነው። እና ሙቢም ጥፋተኛ እያረኩት ሳይሆን ነገረ ስራውን ነው። እሷም እናቷን ሳታስፈቅድ
አዎ ማለት አዎ አዳማ ቢሆንም እኮ አሁን ቪዲዮ ማየቱ አይቀርም። እሱን ሳላስተውል እኮ ቀርቼ አይደለም። እንደዛ ባስብም ቪዲዮ prank እናድርጎ አልልም ነበር። ግን ብታየው አህሙ ጋር ስለሆነ ችግር የለውም። ያለውን ነገር ደግሞ ካስረዳዋት mother ትረዳኛለች ስለማቅ ነው ባህሪዋንም። ግን እሱ ደግሞ ያለውም አሁን ያለው ትክክል ሆኖ እንደዛ መቆጣት የለበትም ብዬ ነው እኔ ለሱ ብዬ መጣሁት እንጂ የተናደርኩት የተናገረው ልክ ነው። ለምን እናቴ ሳታውቅና እሱማ ያናድደዋል። ግን በቃ እኔ የተናደድኩት ለምን ይቆጣኛል ነው። Mother ትረዳኛለች። አሁን ብነግራት እኔ እሱን ስለምታመን ነው እንጂ ካለሷ ፍቃድ የትም አልሄድም። ግን በቃ አጋጣሚ እዛ የለም እኔ መጣሁኝ። አሁን ደግሞ እንደዛ ሲቆጣኝ በጣም ነበር የከፋኝ።
በነገራችን ላይ የምር ስታለቅሽ እኔም ከፍቶኝ ነበረ። አይ የምር ትላንትና ስታለቅስ አይ የምሬ ነው የምልህ።
አብረህ ልታለቅስ ነበር።
አይ ማለት ከካሜራ I think ምኑ ጋር እንደወጣን ነው እንትን ያለውና ውጭ ብዙ ነገር ማለት እያለቀሰች ምናምን ነበርና ሙቢ አጋጣሚ መጥቶ እሱ ነው እንትን ብሎ ሲጀመር ምናምን ብሎ ማሂ ጋር የወሰዳት ማለት ነው። እና ለማንኛውም ማለት እኔ አሁን ጠዋት የደወልኩት በጣም ለምን ነው ስልክ ያላነሳሽ?
እንዳታነሺ ያለኝ
ማሰን ለምን ነው እንዳታነሺ ያልካት?
መብት ያር ይደብራል።
ችግር ምንድን ነው አንተ?
አሁንም ስልክ እንዳታነሺ።
አይ የምር ለምን ነው አታነሺ?
አይ አንተ እዚህ መታ አልፈልግሽም ካልካት እኔ ሻሸመኔ ይዤሽ እሄዳለሁ ማለት የማንንም ስልክ እንዳታነሺ አልኳት። አረ ቤተሰብ በቃ አይ ድንጋዩን ተወና ና እናውራ፣ መጀመሪያ እናውራ፣ ንግግር ይሻላል መጀመሪያ፣ ከዛ በኋላ ወደ ድንጋዩ እንሄዳለን መፍትሄ ስናጣ።
አይደለም አጥፍተሃል። አንተ ማንሳት ነበረብህ ስልክ።
ቢያንስ እኮ እኔ ብታነሳ አንተ ልታወራት የምችለው ወሬ እሷ ደብሯታል ነገር የሚያባብስ ነገር እንጂ የተሻለ ነገር አታረግም በሚል ነው ስልክ እንዳታነሺ ነው።
ታውቃለህ? እንደዛ እንደሚፈጠር በምን ታውቃለህ?
አላውቅም፣ አላህ ነው የሚያውቀው።
ስለዚህ እኔ እንደዛ መጨነቅ ነበረብኝ። እሺ እኔ እናቷ ጋር ደውዬ ኖሮ
አሁን አንተ የደወልከው 2 ሰዓት ላይ ምናምን ነው። አሁን ሰዓቱ ነው
እኮ እኔ እናቷ ጋር ደውዬ ልጅሽ ጠፍታለች፣
ምን ችግር አለ? 3 ሰዓት 4 ሰዓት ብትታገስ አጠፋ በዚህ የዚህ ከተማ ሙቤ እንዳለ ታውቃለህ አንተ።
አይደለማ እንዴ
ምን አዲስ ነገር ይኖር የለውም። ይሄ ምክንያት አይሆንም። ስልክ ያላነሳችው እኔ ነኝ ያልኳት። ለስልኩ ከሆነ ያኮረፍከው እሺ ለቀቅ። አሁን እኔ ተቆጣኝሽ እንዲማ ባዶ እንዳይለቅ
ድንጋዩን ከለከልከኝ።
በድንጋይ ሳይሆን እንደዚህ አትቆጣኝ። ምን አገባ አንተ ምናምን አትለኝ።
ምን አገባ አንተ ሲጀመር። እሺ ሌላስ ምን ልበል? ሲጀመር ቆይ አይደለም አንተ ሰሞኑን ራሱ በቃ ማይን እያስከፋት ነው። እሱ ነገር ራሱ እየደበረኝ ለምን ነው ሴት ልጅ የምታስከፋው?
ይዤልህ እንዳልመጣ ያቺ ልጅ
የቷ ልጅ ማይን ያስከፋቻት
ማይን ያስከፋቻት ልጅ ይዤልህ እንዳልመጣ ይኸውልህ።
አይ የምር እኔ አንተ እኔ ከማሂ ጋር ሆኜ እንዴት እንደበቀለኝ
እሺ ምንም ማለት አይደለም። አትበቀለኝም። ተያየን እኮ ተያይተናል። አልፏል። ያ ቀን አይደል? አልፏል። ከፈለክ ደግሞ እኔ ችግር የለብኝም፣
ግን መድገም ፈልጋለሁ።
በቃ ቤተሰቦቼ፣ የአህሙ ቤተሰቦች፣ የአህሙ ቤተሰቦች ያንተ ቤተሰቦች ናቸው እና ዝም ብለህ ቀደም እንትን ስትል ደግሞ ድንገት ግራ ገብቶ ምናምን ሌላ ነገር እንዳትል ብዬ ቆንጠጥ ስልክ እኮ ስደውል loud ኡን አጥፍቼ ነው ያወራው። ምክንያቱም ተናደ ሌላ ነገር እንዳትለኝ ብዬ ነው።
እኔ እንደ አንተ መስዬ። እሺ እቀጥል።
አይ ወረክና እሱ ተሎ ነው የሚቆጡት እና ይሄን ቁጣቸውን አላህ ያንሳላቸው። ቤተሰቦቼ ለማንኛውም አስታርቅ ያለው ሌላ ጸብ ያለበት ቤት ካለም ደግሞ
ቆይ መቼ አስታረቀ? መቼ ታረቀ?
አታርቃችሁም? ችግር የለም። ሻሸመኔ ይዣት እሄዳለሁ። ቤተሰቦች ቻው። አይደለም
ታረቃለሁ።
ልቀቀን። ከኛ ጋር አልመጣህም እኮ አንተ። ተው ልቀቀን። ነይ ነይ እኔና አንቺ አሁን ልቀቀኝ። እኔ እጄ እኔ አልፈልግም።
ሊወስድብኝ ነው።
ከአንተ ጋር እኮ አይደለም የመጣችው፣ ከእኔ ጋር ነው የመጣችው። ነይ
እኮ አትሄድም።
እሺ ቆምክ።
Surprise አለኝ።
ምንድን ነው surprise?
እኔ ለምን መሰለሽ ትደውልልሽ የነበረው surprise ልነግርሽ ነው።
ምንድን ነው surprise?
ኡሚ ጋር ደውዬ ነበረ።
ወላሂ
ሀቅ ሀቁን እንዳለ እንክች አድርጌ ነግሬያታለሁ። እሷም ስትመጣ በበርበሬ ነው ማጥናት ብላለች።
እኔ ደግሞ ሙባረክ
ተዘጋጅ።
እኔ እናቴ ያላቃል።
አታጠንሽም?
በቃ ጨረስክ?
ለማንኛውም ደውዬ አውርቻታለሁ። አይ ችግር የለውም አንተ ጋር ከሆነች ብላኛለች። ሀሰን ጋር ከሆነ ግን ችግር አለ ብላለች።
የለውም እኔ ማለት ያው ስለዚህ በቃ ደውልልን አሁን ና እንሂድበት፣ እንሂድ። አንቺ ከኔ ጋር ነው የመጣችው። እንደውልልሃለን፣ እንደውልልሃለን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህን ቪዲዮ የምትመለከቱ ውድ እህት ወንድሞች፣ እንግዲህ ዛሬ እናትና ልጅ ከተጠፋፉ almost ከ12 ዓመት በላይ ቆይተዋል። እዚህ ጋር በፎቶ ላይ የምትመለከቷት እናት ከልጇ ከተለያየች እንግዲህ 12 ዓመት በላይ ሆኗታል። ልጇን እዚህ ከአባትየዋ ጋር ጥላ ነበረ ወደ ሳዑዲ አረቢያ የሄደችው ማለት ነው። ከዛ በኋላ ደግሞ ተገናኝተው አያውቁም፣ በስልክም በምንም ተገናኝተው አያውቁም። እና እናት በጣም ረዥም ጊዜ ሆኗታል ልጇን መፈለግ ከጀመረች፣ ነገር ግን ማግኘት አልቻለችም ማለት ነው። አሁን እናንተ እንድትተባበሯት አደራ እያለች ነው። እንደምትመለከቱት ሕፃን ልጅ ሆኖ ነው ፎቶ ያለው። እዚህ ላይ የምትመለከቱት ልጅ ነው። ማግኘት የምንችለው ያው በአባትየው እና በአባትየው ዘመዶች ነው። ያው እችን እናታችንን ፎቶ ላይ የምትመለከቷትን ካወቃችኋት እንግዲህ በአላህ ስም እንጠይቃችኋለን ከልጇ ጋር እንድታገናኟት ማለት ነው። የአባትየው ስም ወንድሙ ተሰማ ይባላል። መጀመሪያ ጅቡቲ ነበር የሚኖሩት። ከዛ በኋላ ወደ ጉራጌ አንድ ብር አካባቢ እንደቀየረ ሰምታለች እናት። እንግዲህ እሷ ግን ከጅቡቲ ሆና ነው ወደ ሳውዲ አረቢያ የሄደችው ማለት ነው። ከዛ ጊዜ ጀምሮ ተገናኝተው ድምፅም ሰምታ ስልክም ተደዋውለው አያውቁም ማለት ነው። አሁን በአላህ ስም ጠይቃችኋለሁ ልጄን አገናኙኝ እያለች ነው። Share share እያደረጋችሁ እንግዲህ የሰማችሁ ሰዎች ወይም ደግሞ ድንገት የምታውቋት ሰዎች ካላችሁ በዚህ ከታች በምትመለከቱ ስልክ ቁጥር ደውላችሁ ልጅና እናትን እንድታገናኙ እንጠይቃችኋለን። አመሰግናለሁ።